ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁንም በድጋሚ እንኳን ለ1443ኛ የዒድ አልአረፋ በዓል አደረሳችሁ።
በስልጤ ዞን እንግዲህ ዋና ከተማ በሆነችው ወራቤ ከተማ ላይ እንገኛለን። በስልጥኛ አበይ ቦገሬት አጄጄሙ ይባላል። እንግዲህ ለመላ የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የኢደል አድሃ አረፋ በዓል አበይ ቦገሬት
አጄጄሙ። እንግዲህ የተከበራችሁ ተመልካቾቻችን ዒድ ሙባረክ፣ አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን አሁንም እየተከታተላችሁ ያላችሁት ልዩ የአረፋ በዓል ፕሮግራማችን ላይ ነን። ጥሏል። አሁን ያለነው ደግሞ በስልጤ ዞን ነው። ለሰው ልጅ አስፈላጊ ከሆኑት ነገሮች መካከል መጠለያ፣ ምግብ እንዲሁም ንጹህ የመጠጥ ውሃ ነው። ይህንን ደግሞ ለመስራት ወደዚህ ከዚህ ቀደም በይመለከተኛል የበጎ አድራጎት ድርጅት ስም ቀደም ብለሽ መጥተሽ ነበር። ዛሬ ደግሞ ለምረቃ ደርሷል።
ይመለከተኛል የበጎ አድራጎት ድርጅት ከተመሰረተ በአጭር ጊዜ ውስጥ አባላቶቹ ከተለያየ ቦታ ያሉ አባላቶች ናቸውና ሀገራችን ውስጥ የሚታየውን የመጠጥ ውሃ እጥረትን በተመለከተ እስቲ በተለይ ይህን የመጠጥ ውሃ ማለት የሚያስፈልገውን ነገር ያወጣችልን የይመለከተኛል የበጎ አድራጎት ድርጅት አውሮፓ ውስጥ የምትኖር ጀሚላ ኑሪ ናት። ጀሚላ ኑሪ በባለቤቴ በአቶ አብዱራህማን አሊ መሐመድ ስም በህይወት አሉ ባለቤቷ፣ በእሳቸው ስም እባክሽን እስቲ እዛ አካባቢ የመጠጥ ውሃ ችግር እንዳለ አውቃለሁና ወደ ስልጤ ዞን አካባቢ ሄዳችሁ ውሃ አስቆፍሩልን ባለችን መሰረት አባላችን እዚህ መንደር መተን ተገኝተናል። እንደዚሁም አጠገቤ አቶ አብዱልፈታህ የከሲ የበአልቾ ውሪሮ የውሃና ልማት ዋና ኃላፊ ናቸውና ከዚህ ጋር ከፕሮግራሙ ጋር በተያያዘ እንደዚሁም እንኳን አደረሳችሁ ለማለትና የውሃውን ለማስመረቅ አብረውን ይገኛሉና ሰላም አለይኩም አቶ አብዱልፈታህ።
እሺ፣ ያው በስልጤ ዞን አልቾ ወረዳ መሀል ሰማታ ቀበሌ መሀል ሞኖሮ ነው የምንገኘው። ያው አጠቃላይ በወረዳው 28 ቀበሌዎች አሉ። ከነዚህ ቀበሌዎች አንዱ ነው ጎኔ ቀበሌ። ጎኔ ቀበሌ ላይ ምንም አይነት የውሃ አማራጭ የለም። ይህንን ደግሞ ያው በመንግስት መሸፈን ያልቻልነውን የበጎ አድራጎቱ ይመለከተኛል በጎ አድራጎት ያው ከሰልማ በጎ አድራጎት ጋር በመተባበር ነው ይሄ ውሃ የእጅ ፓምፕ የተሰራው። ያው ህብረተሰቡ እንደሚታወቀው ረጅም ርቀት ሄዶ ከጅብ ጋር የተጋፋ ነው ውሃ የሚያመጣው። ያው እናቶች፣ ህጻናት ያው ለትምህርት ማቋረጥ ድረስ የሚገደዱበት ሁኔታ ነው ያለው። ይህንን ደግሞ ይሄ አጠቃላይ አሁን መስጂድ ላይ ቢሰራም ዙሪያው ያለው ህብረተሰብ ሙሉ እንዲጠቀመው ነው ይሄ ውሃ የተቆፈረው። ስለዚህ ይሄ ደግሞ ችግሩን በተወሰነ መልኩ ይፈታዋል። ሌሎችን ተጨማሪ የእጅ ፓምፖች ሲሰሩ በበለጠ ወይም በተሻለ ሁኔታ ውሃ በቅርበት የሚያገኝበት ሁኔታ ይፈጠራል ማለት ይቻላል።
በጣም እናመሰግናለን። እና እስቲ እንግዲህ ለሰሩ ሰዎች፣ ምክንያቱም ይሄ የውሃ እጥረት በተለይ የዚህ የንጹህ ውሃ መጠጥ ውሃ ችግር በዞናችሁ ላይ ወይም ደግሞ በወረዳችሁ ላይ በጣም ሰፊ ነውና ለሌሎች እንደው እንደዚሁ እንደ እህታችን ጀሚላ የሚመለከተኛል በጎ አድራጎት ድርጅት አባል ቀንደኛ አባል ናትና ለሌሎች እህቶች ምን ይመክራሉ? የዞኑ የውሃ ችግር ከመፍታት አንጻር እንደው ከሰልማ እኛ ጋም ተባብሮ እየሰራ ይመለከተኛል በጎ አድራጎት ድርጅት ጋር ሆኖ ነው የሰራውና እንደው ለሌሎች ለሚመለከታቸው አካላት ያሉትን መልእክት እስቲ ያስተላልፉልን እና የመጨረሻ ማለት።
በመጀመሪያ ያው ይሄን ውሃ ላስቆፍሩልን ለአቶ አብዱራህማን አሊ መሐመድ ስም ያው ወይዘሮ ጀሚላ ኑሪ ናቸው ይሄን ያስቆፈሩልን። ይሄ ውሃ አጠቃላይ ከይመለከተኛል በጎ አድራጎትና ሰልማ በጎ አድራጎት በትብብር የተሰራ ቢሆንም አጠቃላይ ይሄ 34ኛ ውሃችን ነው። በአካባቢ አሁን ሰልማ በጎ አድራጎት ከሌሎች በጎ አድራጎቶች ጋር በጋራ በመሆን ይሄ 27 የእጅ ፓምፕና 5 ምንጭ ተሰርቶልናል። ይሄ ደግሞ ያው 34ኛው የእጅ ፓምፕ ነው። ስለዚህ ሌሎችም በጎ አድራጎቶች ወይም ሌሎችም የህብረተሰብ ክፍሎች እንደዚህ አይነት የውሃ አማራጮች ስላሉ የእጅ ፓምፕ ለመስራት ምንጮችም ስላሉ እንደዚህ ልክ በአቶ አብዱራህማን ስም እንደተሰራ ሁሉ ሌሎችም ደግሞ በዚህ ልክ በስማቸው ያው ውሃ ማለት ትልቅ ሰደቃ ነው። ከዚህ አንጻር ደግሞ ህብረተሰቡ ውሃ በቅርበት የሚያገኝበት ሁኔታ ለመፍጠር ያሉ አማራጮችን በቅርበት እኛን እንዲያግዘን ያው ጥሪዬን ማቅረብ ፈልጋለሁ። በድጋሚ አሁንም ለ1443ኛው ኢድ አል አድሃ አረፋ በዓል በደስታ በሰላም እንኳን አደረሳችሁ ማለት እፈልጋለሁ።
በጣም እናመሰግናለን።
እሺ እናቴ፣ ምን ተሰማዎት ይህ ንጹህ የመጠጥ ውሃ መሳቢያ በመገንባቱ?
በጣም ደስ ብሎናል። አላህ ያስደስታችሁ። ፊት ከጅብ ጋር እየተጋፋን ነበር በእግራችን ረጅም ርቀት ተጉዘን ውሃ የምንጠጣው። በፊት የት ነበር ውሃ የምትቀዱት? በጣም ሩቅ ነበር። ረጅም ርቀት ተጉዘን ውሃ የምናመጣው። አሁን ግን
አቡ ሰላም አለይኩም።
አባታችን ዛሬ አላህ አሳክቶት የንጹህ ውሃ የምታገኙበት መንገድ ተፈጥሯልና እስቲ እርስዎ የተሰማዎትን ይንገሩን።
ዛሬ እኛ በጣም ተደስተናል። አላህ ያስደስታችሁ። በፊትማ በማታ
በፊት የት ነበር የምትቀዱት?
በፊትማ በማታ በጅብ ጋር ተሰልፈን እየቀዳን ነበር። አልሐምዱሊላህ አሁን በራችን ላይ በፈለግነው ሰዓት መቅዳት እንዲሁም ንጹህ ውሃ መጠጣት እንችላለን።
አካባቢ ላይ እንደሚታወቀው እንግዲህ ሴቶች ናቸው ውሃ ተሸክመው የሚያመጡት እና ለምንድን ነው ወንዶች በአህያ ጭነው ውሃ የማያመጡት? የሚያደክም በጣም ከባድ ስራ ለምን ለሴቶች ብቻ ተተወ?
ምን መሰለሽ ልጄ፣ የወንዶች ስራ ማረስ፣ የሞተን መቅበር እንዲሁም የተለያዩ ማህበራዊ ጉዳዮች ነው እንጂ ውሃ መቅዳት የሴት ስራ ነው። ቀድሞውኑም ውሃ የመቅዳት ስራ የሴቶች ነው።
መክ አብዱራህማን አሊ ይሉያን ውሃ አሎን ያቀናይ የውሃት ምሽት ናት አይደል? ምሽትንከ በሚሼ ስም አቅኑኝ ባት ፈረንክ ላክታት ቢሻት ግዝባልናን ሱመሽ ጀሚላ ይሎታል እንደ ሉኑ ዱዓ አሱኒሙ አላህ ይጥቄ በላይ ነው ነኮ።
ብስሚላህ አልሐምዱሊላህ ረብል ዓለሚን መሰላት ሀጃ ይውጣ እውቀት ሁሉም በወልድን አላህ የሰባዲ እውቀት ሁሉም በወልድን አላህ እና ግኖት በወልድን አቴሪናን ጎሽታ የተቀለም ቤዛ አቴሪን አላህ ስንፍተይ ገባ ተጃንኩ አላህ ታለቀይ ግዝ ሁሉም ማይጠቅ ማይበልጣን ማይብልጫን አው ብስሚላህ ረህማን ብልጫ ግዘርከብ አው ሙርክ የስንፍት ያ ረቢ የደንገነገ ጀነተ ያለንገነገ ኡምረ ያ ረቢ ባዲ ወገሬተው አርበራ ባላህ ቃነ አይቤ ጀንግስ በሩቀም መንግስትነ ወገሬት ያቸነ ወገሬት አፈረነ ወገሬት አትሙን ጋኔቱ ቡቀታም እውቀት ድበሉ ሊቁ ሰበሁኑ አላሁመ ሰሊ
ሰሊ ዐላ ሰይድና መሐመድ። አሁን ያለንበት በስልጤ ዞን አልቾ ውሪሮ አካባቢ ነው ያለነውና ይህ ቃዋ ቆቶ ደግሞ የሚባለው ስሙ በራሱ ታሪካዊ ነው ተብሏልና አምስት እህታማቾች ወደ ሀረር አካባቢ በኢማሙ አህመድ ዘመን ጊዜ ተሰደው እዚህ አካባቢ ሰፍረው ነበር። አዎ እንደ ናቸው እዚህ ቋቆቶ ላይ እያረፉት ይባላልና፣ አዎ እስቲ ስማቸውን ምናልባት እስቲ የምታውቀው ከሆነ እነማን ናቸው?
እንግዲህ ይመለከተኛል የበጎ አድራጎት ድርጅት ዛሬ ልዩ የሆነ የአረፋ በዓል እዚህ ደርሰናል። አሁን ያለነው በቋቆቶ ከተማ ነው። አምስቱ እህተማቾች ወይም የአምስቱ የስልጤ ግቲቻ ይባላሉ።
የስልጤ እናቶች አምስት ስልጤ እናቶች፣ አዎ አምስት የስልጤ እናቶች ናቸው ይህን ስም ያወጡለት ይባላል። እና እስቲ ስማቸውን የአምስቱ የስልጤ እናቶችን ስም ንገረኝ።
እነኚህ አምስቱ የስልጤ እናቶች እንግዲህ ጊስቲ መኪያ፣ ጊስቲ ጣሂረት፣ ጊስቲ ሙሉካ፣ ጊስቲ ሸምሲያ እንዲሁም ደግሞ ጊስቲ ዊጃራት ይባላሉ።
አምስቱ የስልጤ
እናቶች የሚባሉት ማለት ነው። እነሱ ናቸው እንግዲህ እዚህ አካባቢ ተሰባስበው በአንድ ወቅት ላይ ተሰባስበው እየወጉ እያለ ቡና ያምራቸዋል። ስለዚህ ቡና በአማራቸው ሰዓት በአካባቢው ላይ ቡና የለም።
ተርበው በጦርነት ነበር ተሰደው ከሀረር የሚመጡት።
ከሀረር የመጡት አዎ፣ በኢማሙ አህመድ ጊዜ ማለት ነው። ስለዚህ ልክ ቡና ያምራቸውና ዱዓ ያደርጋሉ። አላህ ደግሞ ሰሚዑል አሊም ነው። አላህ ዱዓቸውን ሰምቷቸው
ተኝተው ከእንቅልፋቸው
ሲነቁ የተቆለለ ቡና ያገኛሉ።
ያገኛሉ።
በዛው ስሙን የአካባቢውን ስም ቋ ቆቶ አሉት ማለት ነው።
ቃዋ ማለት ቡና ማለት ነው። ቆቶ ማለት ደግሞ የቡና ክምር ማለት ነው።
ክምር ማለት ነው። ይህ ማህበረሰብ የአካባቢው መጠሪያ ያገኘው በእነኚህ የስልጤ አምስቱ ጊቲቻ የሚባሉት ሲሆን ስሙም ቃዋ ቆቶ ተብሎ
ስለዚህ እነዚህ አምስት እንስቶች የስልጤ ማለት ስልጤ ዞን ላይ ያሉ በሙሉ እናቶች አዎ፣ እናቶች መስራቾች ናቸውና ውድና የተከበራችሁ ተመልካቾቻችን ዛሬ እዚህ የተገኘንበት ቋቆቶ ላይ የተገኘንበት የራሱን የቻለ ምክንያት ይኖራልና የ1443ኛ የኢድ አል አረፋ በዓል እያከበርን ነው።
እናቶች ማለት ነው።
ይመለከተኛል የበጎ አድራጎት ድርጅት ይህንን የአረፋ በዓል ሞቅ ደመቅ እያለው እያደረገው ይገኛል።
በድጋሚ ለመላው እስልምና እምነት ተከታዮች በሙሉ ኢድ ሙባረክ እያለን እንግዲህ ፕሮግራማችን አሁንም ቀጥሏል። ይመለከተኛል የበጎ አድራጎት ድርጅት ወደ ስልጤ ክልል ጎራ ብሎ ቋቆቶ አካባቢ ላይ እንግዲህ ያስገነባውን የንጹህ ውሃ መጠጥ ችግር የአካባቢው ሁልጊዜ ደግሞ በዛ ክልል ላይ የንጹህ ውሃ መጠጥ ችግሮች አሉ እና ወዲያው መፍትሄ በመስጠታችሁ ደስ ብሎኛል። በነገራችን ላይ ይመለከተኛል የበጎ አድራጎት ድርጅት በተለያዩ የአእምሮ ህሙማን ላይ የሚገኙ ወንድምና እህቶችን support የሚያደርግ ድርጅት ነው። አንዷ ደግሞ
ማህበሩ ወይም ደግሞ ድርጅቱ አቅም እንዲኖረው እንዲያጎለብት ከጎናችን ሆነው አይዟችሁ የሚሉ ብዙ እህቶች አሉና ከነዛ እህቶቹ አንዷ ናት ጀሚላ እህታችን።
ግን surprise ነው ብልሽኛል አይደል? ይሄ እንግዲህ ከኛ ውጪ እሱም አልተመለከተውም ብልሽኛል።
አዎ፣ ለባለቤቷ እንግዲህ ባለቤቷ በህይወት አለ፣ አቶ አብዱራህማን በህይወት አለ እና ደውላ ለኔ ነኢማ እንግዲህ ወደ ስልጤ ዞን አካባቢ ሄዳችሁ አንድ የጉድጓድ ውሃ ብታስቆፍሩልን እና የመጠጥ ውሃ ችግር ያለበት አካባቢ ስለሆነ እዛ አካባቢ ያሉትን ማህበረሰብ መድረስ ከተቻለ ብትሞክሩ ብላን ነበር። አላህ አሳክቶልን ደግሞ በአጭር ጊዜ ይህን ጉድጓድ ለማስቆፈር ችለን በአካባቢ ያሉ ሰዎችም ውሃ ጠጥተዋል። ቀጣይ ፕሮግራሞች
ቀጣይ ፕሮግራማችን ደግሞ እንግዲህ ከክልል ተመልሰን አሁን አዲስ አበባ ነው። አዲስ አበባ ገብተናል። አዲስ አበባ ደግሞ ልዩ የሆነ ዝግጅት አለ። የት እንደሆነ ወደ ተመልካቾች አብራችሁን ተከተሉ። በድጋሚ ኢድ ሙባረክ። ይመለከተኛል የበጎ አድራጎት ድርጅት ያዘጋጀው ልዩ የአረፋ በዓል እንግዲህ ይህን በመሰለ መልኩ እኛ ጋር እያሳለፍን ነው። እንግዶቻችን እኔ ከማስተዋወቅ ለምን አንቺ በማስተዋወቃችን።
እሺ ውድ ተመልካቾቻችን እንግዲህ ቅድም እንደገለጽኩት እነዚህ አጠገባችን የሚገኙ ሁለት እንስቶች ወደ ዌስተርን አካባቢ ለብዙ ዓመት የነበሩ በዓልን ከልጆቻቸው ጋር ሲያከብሩ የነበሩ እህትና እናታችን ናቸው ያሉት። እስቲ እንጀምርና ከየት ነው የመጣችሁት? ምን ተሰማችሁ? ከስንት ዓመት በኋላ ወደ ሀገራችሁ ተመለሳችሁ? የሚሰማችሁን ስሜት በዓሉ እንዴት እያሳለፋችሁ ነው የሚለው እንጠይቅና እስቲ ከማን ልጀምር?
እህቴ ነስሩዲን መሀመድ እባላለሁ። የምኖረው አውስትራሊያ ነው። ረጅም ዓመት ጊዜን ያሳለፍኩት ኒውዚላንድ ነው፣ የዓለም መጨረሻ እና አልሐምዱሊላህ 22 ዓመታቶችን በውጭው ዓለም አሳልፍ ያለው። ይሄ እንግዲህ ከ22 ዓመት በኋላ የመጀመሪያው አረፋ ነው ከቤተሰብ ጋር ለማሳለፍ አስቤያለሁ እና በጣም excited ሆኛለሁ። ምን የተለየ ነገር አለ ወይስ ምን አገኛለሁ ወደሚለው ሀሳብ ማለት ነው። ኢንሻአላህ።
እናመሰግናለን። እስኪ እናታችን ማንነትሽን ታስታውቂያለሽ። ከዛ በኋላ ደግሞ እስኪ እንደ ፈቲያ የአንቺ ትንሽ አብራሪ።
ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛህራ ባህር ርዝቅ እባላለሁ። የምኖረው አውስትራሊያ ነው። ለ30 ዓመት ያህል ደግሞ ከኒውዚላንድ ነበርኩ። ከኒውዚላንድ አውስትራሊያ ነው የምኖረው። አልሐምዱሊላህ ለመጀመሪያ ጊዜ ነው በአገራችን ኢድ አረፋን ለማክበር የመጣ ነው። አልሐምዱሊላህ ከቤተሰቦቻችን ከእህቴ ከእናቴ ጋራ አልሐምዱሊላህ ረብል ዓለሚን።
ከስንት ዓመት በኋላ እስቲ ኢትዮጵያ ውስጥ የአረፋ በዓል የምታከብሪው እስኪ እናታችን?
እኔ ጠቅላላ መጀመሪያ ጊዜ ነው።
ከ30 ከሄደበት ጊዜ ጀምሮ ለ30 ዓመት
መጀመሪያ ጊዜ ነው። አዎ መጀመሪያ ጊዜ ነው።
ከሀገር ከወጣሽ ከ30 ዓመት በኋላ ለመጀመሪያ ጊዜ ነው የምታከብሪው። ምን ተሰማሽ? እስኪ ከተሰማሽ ነገር የተወሰነ ነገር።
በጣም ደስ ብሎኛል። በጣም ደስ ብሎኛል። እንግዲህ ያው ከቤተሰብ ኢድ ማሳለፉን እንዴት እንደሆነ ደስታውን እንዴት አድርጌ መግለጽ ይቻላል። በጣም
በነገራችን ላይ ውድ የተከበራችሁ ተመልካቾቻችን አንቺ እያልኩ ማውራት አውስትራሊያ ላይ ለ10 ዓመት ከኔ ጋር የስደት እናቴ ስለነበረች ነው አንቺ ምላትና እንድታውቁልኝ እፈልጋለሁ። እስኪ ወደ እህታችን ወደ ፈቲያ እንሂድ። ፈቲያ የተሰማሽን ስሜት የተወሰነ ነገር በይንና ነጃ ደግሞ ሀሳቡን ያቀርባል።
እኔ እንግዲህ ከሀገር ቤት ከወጣሁኝ ያው እናቴ ተለይቼ አንድ 8 ዓመታቶችን 10 ዓመት ብቻዬን አክብሬ ያለው አረፋና አረፋ በዓል በጣም በቃ emotional ያደርገኛል። የሆነ ድባብ አለው። የሆነ ሴቶች አረፋ የሚደረገው ነገር preparation ኑ ሁሉም ነገር ብታረጊው missing person አለ፣ የሆነ የጎደለ ነገር ሁል ጊዜ አለ፣ አይሞላልሽም። የሆነ ባህሉን ምግቡን ክትፎ ምናምን ትሰሪያለሽ እና ግን ሰው የሚባለው ነገር ይጎላል ውጭ ሀገር ላይ። እና አዎ ግርግሩ፣ ሰው፣ ቤተሰብ፣ ዘመድ፣ ጎረቤት ምናምን በቃ በጣም ጥረን ነው አመት በዓል የምናመጣው ውጭ ሀገር ላይ። እና እዚህ ሀገር በቀላሉ በጣም በትንሽ ነገር ድባብ ይመጣል። ሰው የሚባለው ነገር ስላለ ይመስለኛል እና የሰው power አለው ፍቅር። እና አባቴ ጋር ደግሞ ከዛ በኋላ ከ8 ዓመት በኋላ እናቴ ጋር በየአመቱ እሄዳለሁ። በስደት አረፋ surprise እያደረኩ እሄድ ነበረ። ከተለያየንም በኋላ አውስትራሊያም ካለ በኋላ ብቻዬን ማክበር የማልፈልገው አመት በዓል ለእኔ በጣም significant የሆነ አመት በዓል ይሄ ነው። ከባህል ከ culture ጋር የተያያዘ ነገር ይኖረው I don't know፣ ምናልባት I don't know፣ ብቻ ግን በጣም የምወደው አመት በዓል ነው። አሁን ደግሞ ከተሰደድኩኝ 22 ዓመቴ ከአባቴ ጋር ለመጀመሪያ ጊዜ ነው አመት በዓል የማከብረው እና በጣም ደስ ብሎኛል። አዎ በጣም ነው ደስ ያለኝ። አልሐምዱሊላህ አላህ ደግ ነው። እንግዲህ እስኪ excited የሆንኩበት ነገር ምን እንደሆነ ልፈልግ ነኝ ገና።
አዎ እኔ ግን አሁን አንቺ ቅድም ያስተዋወቅሽበት ስም ለእኔ አዲስ ነው። ምክንያቱም እኔ ብዙ ጊዜ አቦባ ሲባል ነው የምሰማው እና እሱ ስም ማን ነው?
ሀቦባ ማለት እንግዲህ በአረበኛ በመውዴታ ማለት ነው። ሀቦባ ማለት grandma እሚታ አያት ማለት ነው። እንግዲህ ሌላ ነገር ሊመጣ ነው። እሚታ ማለት
ማን ያወጣው? አሁን እኔ ብዙ ጊዜ የሰማሁት እንግዲህ በተለይ እዛ ውጭ ሀገር በነበራችሁበት ጊዜ አውስትራሊያ ውስጥ እንግዲህ በጣም በመልካም ስራዎች ላይ እኛን ያሰባሰበችን እሷ ነች ብለው ነግረውኛል። እኔ እንግዲህ ስለዚህ ያ ነገርስ እንዴት መጣ? አቦባስ የተባለው በእነኚህ ልጆች ነው?
ሀቦባ የተባልኩት እንግዲህ በመጀመሪያ የልጄ ልጅ ናት ነጃት። አዎ እሷ ናት ሀቦባ ያወጣችልኝ። ከዚያ እንግዲህ ሁሉም ሀቦባ ይሉኛል። እንግዲህ የልጆች ባልም ሳይቀር ሀቦባ ይላል።
እኛንም ማስቀይረውናል። እኛ ድሮ ዛህራ ነበረ የምንላት፣ አሁን ማሻአላህ ተባረካላ 18 ልጆች አላት። አላህ በረካ ያርጋቸው እና ሁሉም የእኔም ልጅ አቦባ ነው የሚላት እና በቃ ይሄ በ nature የሚሰጥ የአያትነት gift እሷ ጋር አለ እና ሁሉም ልጆች አመት በዓል ሲሆን የተለያየ ነገር event ሲሆን ልደት ሲሆን ስብስብ ሲሉ ከእሷ ጋር ያላቸው relationship ውጭ ሀገር ያለህ አይመስልህም። By the way ያውና
ያላችሁ ቅርበት በጣም እኔ ደስ ብሎኛል። በተለይ ደግሞ አሁን ስትገናኙ እዚህ ኢትዮጵያ ከመጣችሁ በኋላ እኔ ከበዓሉም በፊት ተገናኝተን ስለነበረ በተለይ ደግሞ በአውስትራሊያ በተለይ በኢትዮጵያ ውስጥ የሚደረጉ መልካም ተግባሮች ላይ በጣም አንቺንም ጨምሮ ትንቀሳቀሳላችሁ እና እንዴት ነበረ እስቲ የአበባ እንቅስቃሴ?
እኔ ጠየቀኝ እንግዲህ እኔ እሙ ፈዲላ ነው የምላት። እኔ እንግዲህ 12 ዓመት ነው አውስትራሊያ የኖርኩት። Almost የዛሬ 12 ዓመት ጀምሮ ነው የማውቃት። 10 ዓመት ረመዳን አብረን ነው የጾምነው ከጎኗ ሆኜ እና እኔ በቃ ስደት ላይ እናቴን እንዳላስታውስ ያደረገችኝ ትልቅ ሰው ናት እና ፍቅር ትሰጥሃለች፣ ዱዓ ታደርግልሃለች። ሁሌ ስታገኛት hug ነው የምታደርግህ እና ሁሌ ረመዳን ሲመጣ ማስታውሰው እሷ ነው። Specially ደግሞ ይሄ አሸሩል አዋኺር የሚባለው የመጨረሻው 10 ቀናቶች ሲመጡ እሷን በጣም አስታውሳታለሁ። ምክንያቱም ሁሌ ከጎኗ እዚህ አጠገቧ ነው ያለሁትኝ እና ይመስለኛል የእሷም ዱዓ ይመስለኛል ዛሬ እንደዚህ ይመልከት በጎ አድራጎት ድርጅት እዚህ ደርሶ በመልካም ስራዎች ላይ አላህ እኛም እንድንሰራ ያደረገን እና ስደት ላይ እንደሱ አይነት መሰል እናቶች ያስፈልጉናል። ስደት ላይ ስትሆን የሀገር ናፍቆት አለ፣ የእናት ናፍቆት አለ፣ የባህል ናፍቆት አለ፣ ሁሉ ነገር ይናፍቅሃል እና እንደዚህ positive የሆኑ እናቶች፣ ጥሩ ፊት የሚሰጡ እናቶች ያስፈልጋሉ እና እሙ ፈዲላ ለእኔ የስደት እናቴ ናት። ሁሌ ምላትም እንደዛ ነው፣ ለሰው ማስታወቃት እንደዛ ነው እና ቃላት የለኝም እሷን የምገልጽበት። አላህ አሁንም እድሜዋን ያርዝምልን፣ አላህ ይጠብቅልን ነው የምለውና በዚህ መልኩ ነው የምገልጻት።
እንግዲህ ዛሬ አረፋ ነው። ብዙ የምንጨዋወተው ነገር አለ። የተከበራችሁና የተወዳችሁ ውድ ተመልካቾቻችን ከቀጣዩ ማስታወቂያ በኋላ ተመልሰን እንገናኛለን። አሁንም በያላችሁበት ኢድ ሙባረክ።
ይመለከተኛል የበጎ አድራጎት ድርጅት ህጋዊ እውቅና አግኝቶ በርካታ የበጎ አድራጎት ስራዎች በመስራት በአጭር ጊዜ ውስጥ እውቅና ያተረፈው ይመለከተኛል የበጎ አድራጎት ድርጅት የበርካቶችን ጓዳ በመፈተሽ ወገናዊ ደራሽነቱን በማሳየትና ወደ አዲስ ምዕራፍ በማሸጋገር የችግረኞችን እንባ እያበሰ ይገኛል።
ይመለከተኛል የበጎ አድራጎት ድርጅት የአእምሮ ህመምና በሱስ የተጠቁ ወገኖችን፣ ጎዳና ተዳዳሪዎችንና ወላጅ አልባ ህፃናትን፣ አረጋውያንና ለአካል ጉዳት ለደረሰባቸው ወገኖች፣ የኢኮኖሚ ችግር ያለባቸውን ሴቶችን በመለየት የፋይናንስ፣ የስነ ልቦና፣ የቁሳቁስና የሙያ ስልጠና በመስጠት ብቁ ዜጋ እንዲሆኑ ተግቶ እየሰራ ይገኛል። እርሶም ይህን በጎ ዓላማ በመደገፍ የሚችሉትን እንዲያግዙንና የተቸገሩ ወገኖች ዘካ፣ ሐቂቃና ሰደቃችሁን እንዲሁም መልካም ድጋፋችሁን በይመለከተኛል የበጎ አድራጎት ድርጅት በኩል በንግድ ባንክ 1045 35 19 094 ገቢ በማድረግ የመልካም ሥራ ተካፋይ የሆኑ ዘንድ ተጋብዘዋል። ይመለከተኛል የበጎ አድራጎት ድርጅት አድራሻ ቤተል ተቅዋ መስጂድ ወረድ ብሎ ያገኙናል። ለበለጠ መረጃ 0911 06 23 33 ወይም 0979 04 04 62። ይመለከተኛል የበጎ አድራጎት ድርጅት።
ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ የአረፋን በዓል እንደዚህ ሞቅ ደመቅ እያደረግን እያከበርነው እንገኛለን። እስቲ ፈቲ ወደ አንቺ ልሄድና ሀቡባን ያው እኔ የገለጽኩበት ነገር አለና ስደት ላይ እንደሱ አይነት እናቶች በጣም ብዙ ስለሚያስፈልጉ ነው። እንደው እንደዚህ አይነት እናቶች እንዴት ትገልጫቸዋለሽ? እስቲ አንቺስ እንዴት ትገልጫታለሽ? ይችን ምርጥ እናታችን እስቲ የሆነ ነገር በይ።
እኔ እንግዲህ አቡባን ማውቃት የ16 ዓመት ምናምን እያለው ነው፣ nearly about 17 ዓመት እና በጣም teenager ነበርኩ እሷን ሳውቃት። እና ኒውዚላንድ ነው የሄድኩት በዛን ሰዓት about 2001 አካባቢ ምናምን፣ ሌላ አበሻ ብዙ የለም። እና by the way ያለሁበት ድረስ ነው ፈልጋኝ የመጣችው። እና እንደዚህ ልጅ መጥታለች ቤተሰብ የላትም ምናምን ሲባል በቃ ጠይቃ ፈልጋችሁ አምጡልኝ ቤት ምናምን ነገር ብላ ተፈልጌ ነው የሄድኩት እሷ ቤት። አጋጣሚ ለ interview መጥቼ ኦክላንድ ነበርኩ። እና ከዛን ጊዜ ጀምሮ የነበረው ነገር በጣም የሚገርም relationship ነው። By the way እኔና እሷ በጣም የሚገርም ታሪክ አለን በመሀላችን። አጋጣሚ ሆኖ በቃ የልጆቿ አባት የስልጤ ሰው ያው ደቀቤና ምናምን ነበሩና በጣም እነሱ አላህ ራህማቸው ያክፈል ኢንሻአላህ ጀነት ብሎ ስላለ እሳቸው ከሞቱ በኋላ ከቤተሰብ ጋር የማገናኘቱ ፍላጎት በጣም አላት። እና ከሌ ጉራጌ ነው ከተባለ ስልጤ የሚሆን ቀቤና ምንም ይሁን የልጆች ዘመድ የሆኑ የሚል ጉጉት አላት። በጣም extreme መግለጽ የማልችለው ነገር ነው እሷ ጋር ያለው። እና ይሰማታል የልጆቹ በቤተሰቦቻቸው በኩል ያለው ነገር። አባታቸው ከሞቱ በኋላ ሰባት ልጆችን ብቻዋን ያሳደገች ጀግና እናት ናት። እና by the way ውጭ ሀገር የሚኖሩ ሰዎች ያው feeling ኡን ያውቁታል። Single mom ሆኖ ሰባት ልጅ ማሳደግ ያለ አባት በጣም ከባድ ነው። እዚያም ስትሄድ ቋንቋ የለም፣ culture shock አለ፣ በጣም ብዙ የሚገራርሙ ነገሮች አሉ። እና ግን ከልጆቿ ጋር ጓደኛ ነበረች። በቃ እኔ ስለሷ ብዙ አውርቼ ማልጨርስ። አራት እናቶች፣ አራት ሴቶች በህይወቴ ላይ በቃ ሁል ጊዜ motivate የሚያደርጉኝ አሉ። አንደኛው አሲያ ናት፣ የፍራውን ባለቤት። የነበራት የኢማን power ወይም ደግሞ በቃ በዱዓ በጸሎት የሆነ የምታምንበት ነገር ሁል ጊዜ time difficult ሲሆንብኝ እሷን አስታውሳለሁ። ሌላው ሀጀራ ናት። ምንም ነገር በሌለበት ቦታ ላይ በቃ ያላ ረህመትን ፍላጎት የነበራት ነገር ምናምን እሷ motivate ታደርገኛለች። ደከመኝ ስል ታበረታኛለች። ሌላዋ እናቴ ናት። የእኛ እናትም ማሻላ በጣም ጀግና ናት። ብዙ መስዋዕትነት ከፍላለች እኛን ለማሳደግ። ከዛ ቀጥሎ አቦባ ናት። እና እንደዚህ ብዙ experience ለልጆቿ የምታደርገው ነገር በጣም ብዙ ነገር አለ። በቃ እሷ የሚያጅብህ ነገር ሶስት ወንዶች ነው ያላት፣ አራት ሴቶች። እነዛን ለማሳደግ በተለይ አሁን ለረጅም ጊዜ single mom ስለነበር how እላለሁ፣ how miracle። ለምን እኔ የተማርኩ ነኝ፣ professional ሰራተኛ ነኝ፣ ቋንቋ አውቃለሁ። ልጆች ከመውለዴ በፊት ብዙ ነገር ነበረ እኔ ጋር። እና እሷ እንዴት አድርጋ ነው አራት ሰባት ልጅ ይዛ መጥታ ኒውዚላንድ ውስጥ how she survive miracle? Even shop ለማድረግ በጣም ይቸግራል። By the way ካምፕ ውስጥም ሰርቼ ስለማውቅ ምናምን እና በጣም motivate ታደርገኛለች። በቃ ይሄ ነገሯ ለልጆቿ ያላት ነገር፣ ለመኖር ያለው ነገር በቃ ከሚገርመኝ ነገር፣ በቃ በጣም ከሚገርመኝ ከእሷ ስራዎች መጀመሪያ እንደመጣች አካባቢ እንግሊዝኛ አታውቅምና lunch box ለልጆቿ pack የምታደርገው ነገር ግራ ይገባታል። እና ትምህርት ቤት ምናምን ትሄድና ታሪኮቿ ማለት ነው። ትምህርት ቤት ምናምን ሄዳ ልጆቹ ምሳ በልተው ሲጨርሱ bin ውስጥ የሚያስገቡትን ወረቀት ይዛ ሄዳ ሱቅ ገዝታለች ለልጆቿ lunch። እና ከሰው የተለየ ነገር ይዞ እንዳይሄዱና በመጣች በ3 ወር በ4 ወር እና ይሄ ታሪኳን ሳስበው በቃ በጣም resilient ከሚባሉ ሴቶች እና አሁን 18 የልጅ ልጅ አለ፣ including እኔ ልጅ 19 ማለት ነው።
አድርገዋቸዋል።
ትልቆቹ ሳይቆሙ አራት ልጆች አሉኝ። አልሐምዱሊላህ ረብል ዓለሚን። የመጨረሻው ትንሹ በቃ extremely attached to her ነው እና በቃ ሌሎቹ ያው በኒውዚላንድ አውስትራሊያም ስለተለያየን የሆነ ነገር ነበረ። ግን አሁን ከሊም ያለፉትን 4 ዓመታት አውስትራሊያ ስላሳለፈ he's extremely attached to her እና ለእነሱ ያላት ፍቅር በቃ ቤቱ ግልብጥ ሲል ምናምን ነገር ምንም አይመስላትም። እኔ ለአንድ ልጅ ሁለት ጭንቅ ይለኛል።
አሁን እኮ እኔም እኮ የፈለኩት እሱን ነው። ማለት አሁን ለምሳሌ ሰባት ልጆች አሉ፣ 18 የልጅ ልጆች አሉ። እነኛን ሁሉ ደግፎ በስነ ምግባር ማሳደግ ብቻ ሳይሆን እንግዲህ ተገቢውን የሆነ የዲን እውቀትም እንዲይዙ ከማድረግ ባሻገር ደግሞ ኢትዮጵያ ውስጥ በሚደረጉ በተለይ ያሉ እንቅስቃሴዎች፣ በተለይ ከበጎ አድራጎት ድርጅቶች ጋር የሚደረጉ እንቅስቃሴዎች አንዱ ተጠቃሽ ነው። ሁለተኛ እዚያ ያሉትን ሴቶች ማስተባበር እንዴት ነው የመጣው ይሄ ነገር?
ለእኔ ነው ወላሂ ፊት ስሰራ ነው የነበርኩ፣ በስራ ነው የነበርኩ። አልሐምዱሊላህ ከዚያ በኋላ accident ካጋጠመኝ በኋላ ያው አልሐምዱሊላህ በመስጊድ ያሉ እህቶችን ከነሱ መቀላቀል መጣ፣ ያሉ እህቶችን ማየት። ከዚያ እንግዲህ እንደ ፈትህ ያለችው ብዙ እህቶች ደግሞ አሉ ለኸይር የሚፈልጉ የምትከተላቸው። በዛ ነው የጀመርኩት ከ2007። ከዚያ በኋላ ነው ይህን ሁሉ ወደዚህ የተማራሁ እንጂ ፊት ያው ልጆችን ስለማሳድግ የነበርኩ በስራ ነው የነበርኩ። ያው ብሄድም ልጆቹ ቁርአን ወሰድኩ አመጣሁ ነው እንጂ እንደዚያ ትኩር ብዬ ከመስጊድ ቁጭ ብዬ ሰላቱን ጠብቄ እንደዚህ ብዬ አልኖርም ነበር። ወደ ስራ የነበረ የሚበዛው ነገር። ያው ከዚያ በኋላ accident ካጋጠመ ግን አላህ ሱብሓነሁ ወተዓላ ጥሩ ስለመረጠልኝ አልሐምዱሊላህ። መጀመሪያ በሳጭቶ ነበር፣ ልጆቹን ይዤ እንዴት ሳልሰራ ብዬ ነበር። ግን በኋላ አላህ ለኸይር ስላለው ወደ ዲን ሳበኝ። አልሐምዱሊላህ ረብል ዓለሚን። እንደዚህ የመሰለ ልጆችን አላህ ሰጠኝ።
አሁን ምን አይነት ስሜት አለው? አሁን ለምሳሌ እነኚህ ልጆች እንግዲህ ትላንትናን አልፈው ዛሬ ላይ የተለያዩ በተለይ ደግሞ አብራችሁ የምትሰሩት በርካታ ነገሮች ከመኖራቸውን ባሻገር ደግሞ ዛሬ ላይ ደርሰዋል። ምን አይነት ስሜት አለው?
ወላሂ በጣም ደስተኛ ነኝ። በጣም እንደዚህ የምትወደው ልጆችን እንደዚህ ብሎ ስታያቸው በእንደዚህ ያለ ክብረትና ስራ ማድረግ እንደዚህ ስታያቸው ወላሂ እንደዚህ ነው ብሎ መግለጥም ይከብዳል።
ነይሙ ከትላንትና ጋር ስታነጻጽሩ የዛሬው ምን ይመስላል?
በቃ እኔ በራስህ ይገርምሃል። አንተ እንግዲህ አስበው ከዚህ አውስትራሊያ ኖረህ ማለት ነው በምንም የማትገናኘው ሰው እናት አድርጎ ሰጥቶ ማለት ነው። ዛሬ ደግሞ በእንደዚህ አይነት ሁኔታ ላይ እዚህ ቦታ ላይ ያውም ደግሞ መልካም ስራ ላይ እሷን መልካም ስራ ላይ ሆና እኛ መልካም ስራ ላይ ሆነን በዚህ ሁኔታ ላይ መገናኘት ቀላል ነገር አይደለም። አላህን እናመሰግነዋለን እና በቃ እሷን መሰል እናቶች እንዲበዙ እንፈልጋለን። በተለይ ስደት ላይ ሲኮን በጣም ከባድ ነው። ብዙ ከባድ ነገሮች አሉና እናንተ ገልጻችሁታል። ብዙ የልጅ ልጆች አሏት። ልጆቿን በአጠቃላይ የኢትዮጵያን ባህል እንዳይለቁ አድርጋ ነው ያሳደገቻቸው። ብዙ community ውስጥ involve ያደርጋሉ፣ የተለያዩ community ላይ ይሳተፋሉ እና ጥሩ አድርጋ በቃ በኢትዮጵያዊነት አስተዳደግ እንደዚህም እስላማዊ እንትናቸውን ሳይለቁ ያደጉ ልጆች አሏት እና ለዛ ነበር እኛም በየመስጊዱ በያገኘንበት ስናገኝ ከእሷ ስር ሽጉጥ እኔ በተለይ ሁሌ ያለቃትም ነበር፣ ከስር ከስሯ ነበረ መሆኑ።
ምን አይነት አሁን ኮርስ ወስደሻል? እስኪ ካወቅሽ።
ቅንነት አለ እሷ ቅን ነች። ማንም ምንም ይበል እሷ በቃ ለጌቷ ነው የምታደርገው። ይሄ ነገር አውቃለሁ። ቅን ነች። በቃ አንተ ምንም ሆኖ እኮ ቅንነት ተምሬያለሁ ከእሷ እና ቅንነቷ ሁላችንም ብንወርሰው ደስ ይለኛል። እና ትልቅ ስራዋ ቅን ናት ብዬ አስባለሁ። እና ሁሉ የሆነ ነገር ላይ ብቻ እሷን አታጣት። መልካም ነገር አለ።
አሁን ኢትዮጵያ ውስጥ ባለው እንቅስቃሴ እናንተም ውጭ ሆናችሁ ደግሞ የምታደርጉትን እንቅስቃሴ እዚህም ከመምጣታችሁ በፊት አውቃለሁና እንደው እንደዚህ አይነት ነገሮችን ማድረግ አንደኛ ራስን ችሎ መኖር በራሱ በውጭ ሀገር ላይ በጣም ትልቅ ነው challenge አለው እና እዚህ ሀገር ደግሞ ያሉትን ሰዎች መደገፍ መቻል በራሱ ትልቅ ነገር እኮ ነው።
ምን አለች መሰለህ? አሁን ከመጣቸው የሚገርም በጣም የመልካም ሰው ከመሆኗ ሁሌ መልካምነት በቃ ይከተላታል። ስራዋ ነው በቃ አላህ የሰጣት መልካምነት ነውና ያረፈችው ቤተል አካባቢ ነው። እናቷን ከስንት ዓመት በኋላ ነው እንግዲህ እናቷን አምጥታ አብረው እዛ ነው ያረፉት። እኔ ቢሮ የዛ አካባቢ ነውና አንድ ቀን ጠራች። እኔ ማነኝ እስኪ ያለችኝ እና ቤተል መስጂድ ወስዳኝ ብዙ እናቶች አሉ፣ መዓት እናቶች አሉ። እና የሚገርምሽ እነዚህ እናቶች ሁሉ እኮ በቃ አላሁ አክበር ብቻ ብለው ነው እንጂ እንደዚህ የሚሉት የሚባለውን ፋቲሃ አያውቁም። እና ምን ይሻላል አለች። Okay ምን ይሻላል? እሺ ምን እናደርግ ስላት አይ በቃ የሚያስተምራቸው አስተማሪ እንቅጠር። Okay እሺ እንዲህ ምን ማድረግ፣ አይ በቃ ከሆነች ልጅ ጋር ተነጋግሬያለሁና መሆን ያለበት መደረግ ያለበት ነገር እናደርግና ቢያንስ አስተማሪ ቀጥረን ሙስሊሞች እስከሆኑ ድረስ እናቶች ናቸው የሚያስተምራቸው ስላጡ ነውና በቃ መማር አለባቸው፣ መክፈል ያለብን ለአስተማሪ መክፈል አለች። እሺ አልኳት። ምክንያቱም ሰው ሁሌ መልካምነት ስለሚከተላት ከየትም ይመጣል ብለን እርግጠኛ ስለሆን እሺ እናስተምራለን፣ በቃ አስተማሪ እንቀጥራለን ብለን እሷንም አስተማሪዎች አምጥተን ተነጋግረን በቃ ትምህርት አሁን ጀምረዋል። ሁሌ በየቀኑ እንግዲህ የመጣችው ለእረፍት ነው ኢትዮጵያ። እናቶችን ሄዳ በየቀኑ ሄዳ ትከታተላለች። እየተማሩ ነው። አንድ ቀን አገኘኋት አጋጣሚ ልገባ ስላ እሺ እነሱ እንደዚህ ያልኩሽ ልጆች የእናቶች ናቸው አለች። እና ምን ልልህ ነው፣ ሁሌ መልካምነት ውስጥ ቅንነት ካለ አላህ አምላክህ ሁሌ ለአንተ መልካም ነገር እንዲከተልህ ነው የሚያደርገው። እና መልካምነቱ አሁንም አለ፣ ቅንነቷ፣ መልካም ሀሳቧ አለ። እኔ እወድሻለሁ። እንዳንቺ አይነት እናቶች በጣም ደስ የሚል ባህሪ ነው ያላት። እና ሲፈቲ ምናልባት ማዕዱ መበላት አለበት። ተመልካቾቻችን እያስጎመጀናቸው ነው ያለ ነው። የምን ባህል ይመስላችኋል እዚህ አካባቢ ላይ የሚገኘው? አሁን የተለያዩ አይነት እሙ ፈዲላ፣ ቆይ አንተ ኢትዮጵያ ስለነበር 2 ዓመት በኋላ ነው ሀገሯ የገባችው። እስቲ እዚህ አካባቢ እስካሉት ስፌዶች ስር እንደው ምን አይነት ምግብ ይኖራል ብለሽ ትጠብቂያለሽ?
ግን እንትን ትክክለኛ መልስ ላገኘ ሽልማት አለ?
አዎ ተመልካች ናቸው የሚሸልሙት፣ ይሸልማሉ። እስኪ ምንድን ነው
እንግዲህ እንደማታሳፍሪ
ሳይከፈት ማለት አሁን ውጭ ሀገር ሲኖር አሁን በተለይ በበዓል ወቅት ላይ የተለያዩ ነገሮች ይዘጋጃሉ። ግን እንደው እንደ ሀገር የሚሆን ነገር የለም አይደል? እንደው ምን ናፍቋችሁ ያውቃል? አሁን ውጭ ሀገር ሆናችሁ በበዓል ዝግጅት ወቅት ምን ናፍቋችሁ ያውቃል?
አዎ እኛ ሁሌ ናፍቀናል። ክትፎ ይናፍቀናል።
እሺ።
አይቢ በጎመን ላይ ይናፍቀናል። ይሄ ቆጮ ቆጮ ይናፍቀናል። ወጥ ደስ ይለናል። አሁን ሀገራችን በጣም ይናፍቀናል።
ግን ትሰራላችሁ አሁን ውጭ ሀገር በዓል በሚሆንበት ጊዜ?
ይሰራል። አንዳንድ ጊዜ ፈቲያ እንኳን ያው ታዘጋጅልናለች ክትፎ እና ቆጮ።
የሚቀር ነገር የለም። ባህል ሲመጣ ያው ሰው ነው የማታገኘው። ሰው አለ፣ በጣም ብዙ ሰው፣ ብዙ ኢትዮጵያኖች አሉ ሜልበርን ላይ፣ ግን ሁሉም የየራሱ ቤት ላይ ነው የሚያከብረው ምናምን እና ይሄ ቆጮ፣ አይቤ፣ ጎመን፣ ሁሉ ነገር ያለ ረህመት ሁሉ ነገር አለ። By the way በቃ አውስትራሊያ የሚገርምህ ነገር ምንም የሌለ ነገር የለም። በጣም የሚገራርሙ ምግቦች አሉ። የባህላዊ ለመስራት ምንም የሚያግድ ነገር የለም። በተለይ ሜልበርን ለየት ያለ ነው። By the way በየሱቁ እንጀራ ይሸጣል፣ ዳቦ አለ፣ የአምባሻ ተጋግሮ ምናምን ነገር ነው። የሚገርም የኢትዮጵያ
ምን ያህል ኢትዮጵያውያኖች አሉ?
2000 ነው።
በጣም ብዙ ኢትዮጵያውያኖች multicultural ናት። በነገራችን ላይ ሜልበርን ማለት ከአውስትራሊያ ውስጥ በጣም የተለያዩ ሀገራት አዎ፣ እኔ እየተከታተላችሁ ያላችሁት የ1443ኛ የአረፋ በዓል ነው።
4 ሚሊዮን ህዝብ
ቅድም ማዕዱን ለመብላት ስንል ሌላ ርዕስ ውስጥ ከተትከን እና ሳንበላ አዎ፣ እና በዓል ነው እስካሁን አልተበላም፣ ማዕዱም አልተከፈተም። እና አሁን ወደ ማዕዱ ብንሄድስ ምን ይመስላችኋል? ማዕዱን እየጎረስን ሁላችንም ኢንሻአላህ የምናወጋውን እንቀጥላለን። እሺ እንግዲህ እስኪ
በ social work ሙያ እንግዲህ አንድ 15 ዓመት ቆይቻለሁ እና ከነጮች የተማርኩት ነገር አለ፣ give back to community። እና ለዛሬ ፈቲያ በጣም ብዙ ሰዎች አሉ እጅን ይዘው እዚህ ደረጃ እንድደርስ ያደረጉ፣ social worker በተለያዩ ምክንያት ኒውዚላንዶች ማለት ነው። እና የሆነ time ላይ በቃ I have to give back to community የሚለው ስሜት መጣ። ለራሴ ማህበረሰብ ማገልገል አለብኝ፣ Refugee camp ውስጥ ወደ 10 ዓመት ምናምን የሚሆን settlement work ላይ ሰርቻለሁ እና mental health ከአዳዲስ ስደተኞች ጋር መስራት እና የሚገርም ነገር አለ። አሁን እዛ ጋር ትግርኛም ተናጋሪ፣ አማርኛም ተናጋሪ፣ ኦሮምኛም ተናጋሪ ጋር ሰርቻለሁ በጣም ለረጅም ዓመት። እና ይሄ በቃ ብሄር የሚባለው ነገር ብዙም እዚህ ሀገር ስመጣ ነው አንዳንድ ጊዜ አሁን የማየው እንጂ እዛ በምሰራበት ስራ ቦታ ላይ ሁሉንም እንደ እንትኑ አስተናግጃለሁ። እና የተለያዩ ፕሮጀክቶችን ወደ ኢትዮጵያ አምጥቼ ለመስራት ሞክሬያለሁ። በተለይ በ disability እና mental health፣ ያው mental health background ስላለኝ ሁል ጊዜ አስቦ ነበር የዛሬ 10 ዓመታት ስፖንሰር ፈልጌ special need የሆኑ ልጆችን ለአመት ስፖንሰር የሚያደርጋቸው ጓደኞቼ፣ የስራ ባልደረቦቼ ምናምን እንዲያዋጡና ልጆቹን አንድ አመት ትምህርት access እንዲኖራቸው፣ ትምህርት access መሄድ የማይችሉ ከሆኑ ደግሞ ከቤት ሆኖ በቂ facility እንዲኖራቸው አንድ 10 ህጻናቶችን 10 የስራ ባልደረቦቼ ስፖንሰር ያደርጉልኝ ነበር። በጣም ደስ የሚል ፕሮግራም ነበረ። አጋጣሚ ሆኖ ያው በስራ ምክንያት ወደ አውስትራሊያ ከመጣሁ በኋላ continue አላደረገም። አሁን iStream ላይ ይሰራለሁ በዚህ አጋጣሚ። እና iStream የሚሰራው የ pad እንትን ነው፣ የሴቶች የወር አበባ ንጽህና መጠበቂያ ነው። እና advertisement ኡን TV ላይ ሳየው እንዴት አላሰብኩበትም። በቃ ብዙ mental health ሌሎች ነገሮችን አስቤያለሁ እና እንዴ pad እንዴት ነበር የዛሬ 22 ዓመት እኔ ስጠቀም የነበረው? ምን ነበር የዛኔ፣ እንዴት ይሄ thought አልመጣልኝም ብዬ በቃ በጣም ነዳማ ይዞኝ ነው join ያደረኳቸው። እና አሁን በዚህ አጋጣሚ ደግሞ ወደ ገጠር አካባቢ ሄደን ይህንን ፕሮጀክት እየሰራ ነው። የመስጊድን ፕሮጀክት አለን፣ የመድረሳ ምናምን እንትን ለማለት እና ደስ ይላል። ወደ ኢትዮጵያ መምጣት እኔ ሁሌም ኢትዮጵያ ስመጣ happy ነኝ። By the way 8 ሰዓት ያለምንም disturb የምተኛበት ሀገር ነው። በቃ ጠዋት እንቅልፌን ጨርሼ በቃ የምነሳ በቃ በጣም ሚኬ ከሚገርመኝ ነገር ይሄ በቃ ከአላህ
ምንም የሚያሳስብሽ ነገር ይሄ እኮ ሁሉም እኮ ነው። ኢትዮጵያ ስመጣ ሁሉም ሰው እንትን ነው፣ እንቅልፋም ነው።
8 hours በጣም በቃ ይሄ ቅዠት ምናምን ምናምን ድካም የሌለበት 8 hours, maybe because እዛ በጣም ረጅም ሰዓት ነው የምሰራው፣ 16 ሰዓት ምናምን፣ 14 ሰዓት፣ youngest hour 8 እና 9 ነው። Maybe ያ side effect ሊኖረው ይችላል። ግን በቃ አይምሮዬ በትክክል እንቅልፍ የሚተኛው ኢትዮጵያ ስመጣ ነው። በጣም ደስተኛ ነኝ እዚህ ባሉት ነገሮች በራሴ personal selfishness።
እንደዚሁ በዚሁ አጋጣሚ ግን ማለት ነው፣ አሁን ለምሳሌ እኛ ሀገራችን ውስጥ የተለያዩ ሴቶች፣ በተለይ ደግሞ ሴቶች ላይ ምን አይነት ችግሮች አሉ መሰለሽ? በትንሽ ነገር ቅስማቸው ይሰበራል፣ በትንሽ ነገር ተስፋ ይቆርጣሉ። እና እናንተ ደግሞ በርካታ ውጣ ውረዶችን አልፋችኋል፣ ዛሬ ላይ ደርሳችኋል። እና ከ single mom ነት አልፎ የራሳችሁን ህይወት ተሞክሮ እስኪ በተወሰነ መልኩ ለእንደዚህ አይነት ሴቶች ሁሉም ነገር ያልፋል በሉልኝ እስኪ።
እኔ ብዙ single mom ኦችን እዚህ ሀገር opportunity አግኝቼ አይቻለሁ እና በጣም ወላሂ የሚገርመኝን ነገር ሰምቻለሁ። By the way ሶስት ልጆች፣ ሁለት ልጆች ጋር left የተደረጉ እናቶች አሉ። በቃ ስራሽ ያውጣሽ አይነት ነገር፣ አብረህ ስንት ዓመት ሙሉ የኖርከው life relationship ምናምን እንዳለ ሆኖ እኛ አሁን single mom ኦች strong ነን by the way, white people
እዚህ ጋር single mom ሲባል ምናልባት ሰዎች ላይ የሚገልጸው እንትን አለ። ምናልባት አንዳንዴ ፈልጋ single mom መሆን የምትፈልግ አለች። አንዳንዴ እንደዚህ በአጋጣሚ የ relationship አለመሳካት ይቋጭና ምናምን ሳትፈልገው እየፈለገች ትዳሯን እንትን የሚልባት አለና ሰዎች በተለያየ እይታ ስለሚያዩት እኛ አሁን እያወራን ያለው ስለ የትኛው single mom ነው? እሱን
አይ፣ እኔ ስለ vulnerable single mom ነው ማውራት የምችለው። ምክንያቱም single mom ብለሽ እንደ vulnerable ይሄ በ choice አሁን like white people just ብሎ ለሚሉት ሳይሆን በጣም ብዙ ብዙ vulnerable mom ኦችን እዛ አይቻለሁ። በጣም በቃ ክንፋቸው የተሰበረ እናቶችን አይቻለሁ።
በአማርኛ እየገለጽሽ።
በቃ ልጆች ለማሳደግ ያላቸውን አሁን ለምሳሌ አሁን አቧ ባለቤቷ ሞቶ ነው። እኔም ወደ 10 ዓመት ምናምን single mom ሆኛለሁ። Choice ምናምን ነገርም ሳይሆን separation ነው፣ ግን system support ያደርግሻል። እዛ ሀገር ገብቶሻል። አሁን ልጆቼ ምን ላብላ፣ ምን ላስተምራቸው፣ የት ልውሰድ፣ medication ምናምን፣ ይሄ financial vulnerability ነው። እንደውም አንዳንድ ጊዜ single ስትሆን more support ታገኛለህ በ Western society ማለት ነው። ያም ባይሆን እንኳን እዚህ ሀገር ላይ በቃ left የተደረጉ እናቶችን አውቃለሁ። በቃ በጣም ክንፋቸው የተሰበረ እና ማህበረሰብ society understand የማያደርገው ደግሞ ሌላም pressure አለ። እዚህ ሀገር መፋታትም በራሱ ሌላ obstacle ነው። ከ society፣ ከ community፣ ከማህበረሰቡ የሚመጣብሽ stigma አለ፣ shame ነገር ይገብሻል። ይሄ በቃ የፈታች ሴት ምናምን አይነት ነገሮች እና ይሄን በጣም ብዙ እናቶች ላይ አይቻለሁ። ግን እንደዛም ሆኖ ደግሞ Survivors። እኔ በቃ እናቶች ከእናቴም ከአቦቷም ጀምሮ በጣም ኢትዮጵያን እናቶች የሚገርመኝ single mom ኦች በጣም ብዙ እናቶች እናውቃለን። Survivors በቃ ከስደቱም ከምኑም እዚህ ከመኖሩ አንጻር ልጆቻቸው በጣም ትልቅ ቦታ የሚደርሱ እናቶችን ታያለሽ። እና ለብዙ single mom ኦች እኔ ማለት የምፈልገው በግሌ
ለ single mom ኦቹ ብቻ ሳይሆን ለሙሉ ለሴቶች በአጠቃላይ አይደል?
በተለይ በተለይ ለ single mom፣ vulnerable mom ኦች፣ ቤት ውስጥ left ለተደረጉ ልጆች የሚያሳድጉ፣ by the way special need እናቶችም አሉ። ልጁ special ስለሆነ ብቻ ባጥሮ የሚወጣ አጋጣሚዎችም አጋጥሞኛል እና በጣም shock አደረገኝ ነገር፣ ምክንያቱም ማንም እናት ልጄ special ይሁን ብላ አትወድም። ይሄ ከአላህ የሚሰጥ ነገር ነው እና በእንደዛ አይነት situation ሶስት አራት ያላቸው እናቶች ተጥለው ይወጣሉ እና የሆነ time ላይ የሆነ ቦታ በቃ ታሪክ ይሆናል። የሚገርም strength ይሆናል፣ ጥንካሬ ይሆናል፣ ብርታት ይሆናል። እና አጋጣሚዎች break እንዳያረጋችሁ fight ማድረግ እንዳለብን ነው የሚሰማኝ። ምክንያቱም እኛ በውጭ ሆነን fight አድርገን
እዚህ ጋር ግን ወደ እስልምና ስንመለስ ካለ አባት ልጆቻቸውን ያሳደጉ እናቶች ታላላቅ ታሪክ፣ አሁን ለምሳሌ ትልልቅ የሙስሊም scholar ኦች ሲነገር እነ ቡኻሪ፣ አሁን ቡኻሪ ትልቅ መጽሐፍ በቃ እስልምና ላይ ከቁርአን ከሱና ቀድማ ነው፣ ከቁርአን ቀጥሎ ወደ ቡኻሪ እኮ ነው የምንሄደው። ቡኻሪ አሁን single mom እናትየው ካላባት ነው ቡኻሪ እያደገውና ትልቅ ቦታ ደርሰዋለች። እና እንደገና ኢማሙ ማሊክ እና ኢማሙ አሕመድ አሉ የሚባሉ ትልልቅ የእስልምና scholar ኦች ያላባት እናቶቻቸው ያሳደጓቸው single mom የሚባለው አሁን ማለት ነው። እና single mom ነትን ፈልገው ሳይሆን በሞትም በተለያየ በፍችም በምን የሚያመጡ ናቸው። እና እኛ እንዴት ነው እናቶች ምን ያህል ጠንካራ እንደሆኑ ለመግለጽ ነው እዚህ ጋር።
ብዙ ጊዜ አሁን ለምሳሌ ያው ባል የቤቱ ራስ ሲሆንና ሁልጊዜ ባል left ካደረገ ብዙ challenge ኦች እንዳሉ ተደርጎ ነው የሚታሰበው እና እነኚህ ሁሉ ነገር አልፎ ለዚህ መድረስ ይቻላል የሚለው አይታል።
ጠንካራ እናት ጠንካራ ናት። በቃ እናት ጠንካራ ናት።
እናት ጠንካራ ናት። እንደገና አንድ ላይ የምለው ምንድን ነው፣ ራሷ ሴትዮቱ ራሷን encourage የምታደርገው ራሷ የሰውን እሰማለሁ እንደዚህ የዚያን እሰማለሁ ካለች፣ ራሷን ወዳ ልጆቿን ቤተሰቦቿን አሳድጋለሁ ካለች እሷ ራሷን encourage ማድረግ አለባት። እሷ ራሷ የማንኛውም concern ወይም የማንኛውም ማየት መስማት የለባትም። ለምን አላህ የሰጣት ስጦታ ነው። ይሄ በአላህ የሰጣት ስጦታ ደግሞ መቆም አለባት። ይሄ አላህ ነው የሰጠኝ፣ የኔ ነው፣ እኔ እወጣበታለሁ። እሱ እንደሚረዳት ደግሞ 100% hope ነው።
ፕሮግራማችን በጣም ሰፊ ነው። ሌሎቹ ፕሮግራሞች አሉ። ከእንግዶቻችን ጋር የነበረን ቆይታ ይህን ይመስላል። እስቲ ሌላ የምጨምረው ነገር ካለ
ምናልባት ያው እንግዲህ ልጆቻቸው እዚህም ውጭም ሀገር አሉና እንኳን አደረሳችሁ ወይም ደግሞ ቀረ የምትሉት መልእክት ካለ በዚሁ አስተላልፈን እኛ ወደ ቀጣይ ፕሮግራማችን እናልፋለን።
እኔ እንግዲህ ያው ኒውዚላንድ እና አውስትራሊያ የምትገኙ የኢትዮጵያ ሙስሊሞች በሙሉ እንኳን አደረሳችሁ። በተለይ ደግሞ ልጆቼ እንግዲህ ኢድንም አረፋንም ነው ብቻቸውን ያሳለፉት እና ለልጄም ሳሚያም አቤልም በሻርም እንኳን አደረሳችሁ። በዚህ አጋጣሚ ወንድሜም አለ፣ ቤተሰብ በአጠቃላይ እኔ ሜልበርን የምትገኙ ኢትዮጵያኖች በኢድ በጀምዓ ነው የምናከብረው ኢድም እና ያው ለሁላችሁም እንኳን አላህ በሰላምና በጤና አደረሳችሁ። በሰላምና በጤና አላህ ያገናኘን። ሰላም።
እኔም አልሐምዱሊላህ ረብል ዓለሚን እኔም እንኳን አደረሳችሁ እላለሁ። በኒውዚላንድ በአውስትራሊያ ያሉ ሁሉ ቤተሰብ የተባለ አንድ ከዛ ቀጥዬ ደግሞ ልጆቼን ኢድ መብሩክ እላቸዋለሁ። ለመጀመሪያ ጊዜ ነው በህይወታቸው ተለይቼ የምውለው ኢድ አልድሕያ። እንኳን አደረሳችሁ ለኢድ አልድሕያ እላቸዋለሁ። ለፋጥና ልጄ፣ ለራብሓ፣ በተለይ ራብሓ ልጄ ደግሞ ኢድ ሲሆን እንደዚህ ሁሉን አዘጋጅታ ሁላችን welcome የምትለን እሷ ናት። እንኳን አደረሳችሁ እላቸዋለሁ። ሙባረክ፣ አሚር፣ ሁሴን፣ ፈዲላ፣ ኑራ፣ ሁላችሁ የልጅ ልጆች ወዳችኋል።
18ቱ።
ሁሉም ወዳችኋለሁ። ሁላችሁም ቢላል community እንዳለ ደግሞ እህቶችን ወንድሞችን በጣም ወዳችኋለሁ። ኢድ ሙባረክ።
አመት በሰላም እንዲያደርሰን ደግሞ ፕሮግራማችንን በዱዓ ብንዘጋው ጥሩ ነው ብዬ አስባለሁ።
በጣም ጥሩ።
አሚን።
ሀገራችንም አላህ ሰላም ያደርግልን።
አሚን።
እኛም መሀባችን አላህ ቀዊ ያድርግልን።
አሚን።
ለዱንያ ብቻ ሳይሆን ለአኼራችንም አላህ ያደርግልን። ኢንሻአላህ አላህ አይለያየን።
አሚን።
ሐቡን አላህ ይስጠን።
አሚን።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
ሰላም።